ጉዳይ ሚኒስቴርና ተጠሪ ተቋማት ከፍተኛ አመራሮችና ሰራተኞች በደቡብ ኢትዮጵያ ክልል በወላይታ ሶዶ ከተማ የአረንጓዴ አሻራ መርሃ ግብር ላይ በመሳተፍ በክልሉ የተፈጥሮ አደጋ የተጎዱ ወገኖች ከ5 ሚሊዮን ብር በላይ ድጋፍ ያደረገ ሲሆን የትምህርት መሳሪያ ቁሳቁሶችንም ለ400 ተማሪዎች ድጋፍ አድርጓል።
ተፈጥሮ አደጋ ጉዳት የደረሰባቸውን በተለይ የጎፋ ዞን ወገኖችንም ለማገዝ እንዲሁም ከዲፕሎማቶቻችን፣ ከሰራተኞቻችን፣ ከዳያስፖራው ያሰባሰብነውን ድጋፍም አበርክተን ጎናችሁ ነን፣ አብረናችሁ ነን ለማለት መጥተናል።
የውጭ ጉዳይ ሚኒስቴር ባለፉት ዓመታት በሀገሪቱ የተለያዩ አካባቢዎች በጎረቤት ሀገራት የአረንጓዴ አሻራ መርሃ ግብርን ማከናወኑን የሚገልጹት አምባሳደሮቹ ይኸው የአረንጓዴ አሻራ መርሃ ግብር የአረንጓዴ ዲፕሎማሲን የሚያሳድግ እንደሆነ ገልጸዋል።
ችግኝ ተከላ የቀልድ ሳይሆን የህይወት ማዳን ነው። ህይወት ማስቀጠል ነው። ማንም መጥቶ ከችግራችን ሊያድነን ስለማይችል ህይወትን ለማስቀጠል፣ ኢትዮጵያን ከፍ ለማድረግ፣ ለዓለም ተምሳሌት ለመሆን ይህን የጀመርነውን ስራ አጠናክረን ወደፊትም ልንቀጥል ይገባል።
እዚህ ሀገራችን ብቻ ሳይሆን አምና ጎረቤት ሀገሮች ድረስ ሄደን በመትከል አካባቢው የ regional ሀገሮች በሙሉ ከኛ ጋር የጋራ ኢትዮጵያ ብቻ ተክለ ልትለውጠው አትችልም። አብሮ ደግሞ ምሳሌ በመሆን ጎረቤት ሀገሮችም የእኛን አርአያ እንዲከተሉ ሄደን ተክለናል። በአጠቃላይ በ green diplomacy ጠቅላይ ሚኒስትራችን እውቅና አግኝቶ መሸለሙ የአንዱ የዲፕሎማሲ ትልቁ ውጤት ማለት እንችላለን።
ለምሳሌ የአውሮፓ ህብረት ቡና ከአፍሪካ ከሌሎችም የዓለም ሀገራት የሚላክ ኮረሪማ፣ ኮካ የመሳሰሉት ምርቶች ጫካ ከተመነጠረ በኋላ የሚተከሉ ከሆነ አንገዛም፣ አናስገባም የሚል ህግ አውጥተዋል። ከሚቀጥለው ታህሳስ ጀምሮ ወደ ስራ የሚያስገቡት። ኢትዮጵያ በዚህ መልክ ዛፍ ማጥፋት አይደለም፣ ተፈጥሮን መጉዳት አይደለም፣ ተፈጥሮን ማዳን፣ ዛፎችን በብዛት መትከል ላይ አተኩራ እየሰራች ስለሆነ ከፍተኛ ማሳያ ነው።
የወላይታ ዞን ነዋሪዎች በደቡብ ኢትዮጵያ ክልል ተራራማ አካባቢዎች የሚፈጠሩ አደጋዎችን ለመከላከል የነቃ ተሳትፎ እንደሚያደርጉ የገለጹ ሲሆን የክልሉ ግብርና ቢሮም የሚጸድቁ ችግኞችን መንከባከብ ይገባል ብሏል።
ያው እዚህ አካባቢ በጣም ያው ለጎርፍም ለብዙ ነገር ተጋላጭ ነው። ያው ይህንን ችግር ለማቃለል ያው አረንጓዴ አሻራ ለማሳረፍ በጣም ያው ዝግጁ ሆነን ያው በውሃ በማንሸራተት አደጋ ላይ ስለሚወድቅ በጣም አረንጓዴ ተክለን ለመለወጥ በጣም ተዘጋጅተናል።
ይህ ችግኝ በመትከሉ የተለያዩ የአየር መዛባት፣ ከዚህ በፊት የጠፉ ዝርያዎች፣ የአየር መዛባት ነበር። ዝናብ አሁን እንደሚታያችሁት ያው በጊዜ ከተወሰነ ወደ ለውጥ አሁን በጣም አብዛኛው ለውጥ ስለመጣ በጣም አስተዋጽኦ አለው።
ቀጣይ መንከባከብ በሚያስችል ደረጃ በአደረጃጀት ክፍል ማድረግ ይጠይቃል። ማህበረሰቡ በልማት ቡድኖች የሚወስዳቸው ቦታዎች አሉ። ከዛ ቀጥሎ ደግሞ እንክብካቤ ማድረግ ከማህበረሰቡ ይጠበቃል። እንዲሁም ደግሞ በዛ አካባቢ ላይ እንስሳት መግባት የለባቸውም፣ ጉዳት ስለሚያደርሱ ቦታው መጠበቅ አለበት። የቀበሌ መዋቅር፣ የወረዳ መዋቅርና ማህበረሰቡ አካባቢውን ከእንስሳት ንክኪ የጸዳ ማድረግ አለበት። በደረቅ ወቅት ላይ ደግሞ ውሃ የሚይዙ structure ኦችን በመስራት የዘነበው ዝናብ አካባቢው ላይ እንዲጠራቀም እና ለችግኞቹ ውሃ አቅም እንዲሆን ማድረግ ያስፈልጋል ማለት ነው። በዚህ ደረጃ መንከባከብ ይጠይቃል።
ለኢቲቪ ዜና መሐመድ አልቃድር ከወላይታ ሶዶ።